ሰንበትን ከኛ ጋር ቆንጆ የረፍት ጊዜ እያሳለፍን ነው። የቡና ሰዓታችን ላይ ነን። በዛሬ ቡና ሰዓታችን ስለ ስጦታ እንነጋገራለን። እዚህ አጠገቤ ዶክተር ወዳጄነህ መሀረነን ጋብዣለሁ። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እሺ፣ እንግዲህ መግቢያ ላይ ማልኩት ስጦታ ምንድን ነው ለአንተ በሚለውን ጀምር።
ስጦታ ከአምላክ ወደ ሰው ወይም ከሰው ወደ ሰው የሚሰጥ፣ ዋጋ የማይከፈልበት፣ ዋጋ የማይጠይቅበት፣ በነፃ የሚተላለፍ ነገር ነው። ማንኛውም ከሰው ወደ ሰው ሊሆን ይችላል፣ ከአምላክ ወደ ሰው ሊሆን ይችላል። ዋጋ የማትቀበይበት በነፃ የምታስተላልፊው ነገር እሱ ስጦታ ነው።
እንደው ስጦታ ለሰጪው ለተቀባዩስ ምን ይመስላል?
በሶስት ከፍለን እንየው። ሰጪው አለ፣ ስጦታው አለ፣ ተቀባዩ አለ። ለሰጪው ያለው ጥቅም እጅግ በጣም ብዙ ነው። በተለይ በሕክምናና በስነ ልቦና ስጦታ የሚሰጡ ሰዎች አንደኛ ከጭንቀት፣ ብዙ ጊዜ ጭንቀት አይኖራቸውም። የድብርት depression የሚባለው በሽታ ፍቱን መድኃኒት ነው ስጦታ መስጠት። Stress ብዙ አይነት በሽታዎችን ደም ብዛት፣ ስኳር፣ ምን ብዙ አይነት በሽታ ያመጣል። የመስጠት ህይወት ያላቸው ሰዎች እነዚህ ችግሮች ይቀንሱላቸዋል። ከዛ ደግሞ ይሄ euphoria የሚባለው ነገር ደስታ፣ ከመጠን በላይ የሆነ ደስታ አሁን በምትሰጭበት ጊዜ ይሄ neuroscience ነው። አንድ የ brain ኣችን ክፍል አለ endorphins የሚባል የሆርሞን የሚመስሉ ነገሮችን ያመነጫል። እና ልክ ስሰጥ በእኔ ውስጥ ከፍተኛ ደስታን ያመጣል። በጣም አስፈላጊ ነው መስጠት፣ ለጤንነትም ለአእምሮ ጤናም እጅግ በጣም አስፈላጊ ነው። ስጦታውን ስናይ የተለያዩ ነገሮች ሊሆኑ ይችላሉ። ብዙ ጊዜ ስጦታ ስናስብ ገንዘብን ብቻ ነው የምናስበው። ግን አዎ ገንዘብ ስጦታ ነው፣ እቃ መስጠት ስጦታ ነው። ግን ስጦታ የማይመስሉን ነገሮች አሉ። ለምሳሌ ጊዜ ካለሽ ጊዜ ቀንሰሽ አንድ ሰውን አንድ ቦታ አግኝተሽው አንድ ሰዓት ስታወሪው ጊዜ ስጦታ ሰጠሽው ማለት ነው። በጣም ደስ የሚለኝ ስጦታ ደግሞ compliment፣ የአንድ ሰውን ጥሩ ነገር ስትነግሪው፣ ጥሩ ነገሩን ስትነግሪው፣ ሀሳቡን ስትነግሪው፣ ጥሩ ነህ፣ you look well፣ በጣም you look good ስትይ፣ ጓደኛሽ ወልዳ ተነስታ ትንሽ ክብደት ጨምራ መልኳ የጠፋባት ሲመስላት አንቺ አግኝተሻት፣ አመሰግናለሁ፣ አግኝተሻት አንቺ ሰው ወልዶ ተኝቶ እንዲያምርበታል ስትያት፣ ያንን በማለትሽ ብቻ በሷ አእምሮ ውስጥ በሷ self confidence ውስጥ የምትጨምሪው ነገር አለ። በተለይ ወጣቶች ላይ ይሄ spark የሚባል ነገር አለ። አንድ ወጣትን አግኝተሽው ለ5 ደቂቃ፣ 5 ደቂቃም ላይፈጅ ይችላል። ቆም ብዬ 5 ደቂቃ ሰጥቼው አንተ እኮ ትልቅ ቦታ መድረስ የምትችል ነህ፣ ጎበዝ እኮ ነህ፣ በጣም potential አለ፣ እንዲህ ብታደርግ እንዲህ ብታደርግ እንዲህ ትሆናለህ ብዬ እለዋለሁ። ያቺ spark 5 ደቂቃ ነው የፈጀችው፣ ለሱ ግን በጣም ትልቅ ስጦታ ነች። የሰጪውም ይሄ self esteem confidence ሽን ይጨምራል። ለተቀባዩ ደግሞ ለአንቺ ቀላል የሆነው ነገር ለሱ ግን በጣም important ይሆናል በዛ ሰዓት የምትሰጪው ነገር። ከገንዘብም ከ material ም ባለፈ ደግሞ አንዳንድ የምትቀበያቸው ነገሮች አሉ። ለምሳሌ እኔ የአባቶች ቀን ላይ ልጆቼ ጽሁፍ ይጽፉልኛል። አንተ በቃ እንዲህ አድርገህ እንዲህ እንዲህ አባታችን፣ ያቺ ስጦታ አልጥላትም። የመኝታዬ ኮመዲኖ ጋር ነው የማስቀምጣቸው እና ላስተማረሽ አስተማሪ thank you ብለሽ ካርድ ስትልኪለት፣ ላሳደጉሽ ወላጆች thank you ብለሽ ስትነግሪያቸው፣ እነዚህ ሁሉ ስጦታዎች ናቸው እና ለሰጪውም ፈውስ ነው፣ ስጦታው ይተላለፋል። ለተቀባዩም ደግሞ በጣም በሚያስፈልገው ጊዜ ልትደርሽለት ትችያለሽ።
በልግስና መስጠትና ምስጋናን የሚያሻን ስጦታ እንዴት ታየዋለህ?
በመንፈሳዊ ካየሽው የምትሰጪው ስጦታ መለከት ሳታስነፊ ነው የምትሰጪው። ማለት ከተቻለ በቀኝ ሰተሽ በግራ እንዳይታይ በድብቅ ነው የሚሰጠው። ከዛ reward ሽ ከላይ ይሆናል። ሰተሽ ካሳወሽው ሀገር ሁሉ ካልሰማ ካልሽ በአንቺ የምታወሪው ከሆነ በመንፈሳዊ ዓለም useless ይሆናል። Universe ኣችንን ስትመለከቺ በመስጠትና በመቀበል ላይ ነው የተመሰረተው። አሁን plant ኦችን እንውሰድ። ኦክሲጅን ያወጣሉ። እኛ ኦክሲጅን እንፈልገዋለን፣ እንቀበላለን። እነሱ ሰጡ፣ እኛ ተቀበልን። እኛ carbon dioxide እናወጣለን፣ እነሱ carbon dioxide ኡን ይፈልጉታል። እኛ ሰጠን፣ እነሱ ተቀበሉ።
ፀሐይ ትወጣና ብርሃኗን ትሰጣለች፣ ሙቀቷን ትሰጣለች። ጨረቃ የራሷ ብርሃን የላትም። ከእሷ ትቀበላለች፣ ከፀሐይ ትቀበላለች። ከዛ ደግሞ እንደገና እሷ ታበራለች። እና ሂደቱ cycle ነው። መስጠት መቀበል፣ መስጠት መቀበል። Universe ሁሉ የተዘጋጀው በዚህ መልክ እንድንኖር። እኔ ዛሬ ለአንቺ ኢቢኤስ ተመልካቾች አንድ ግብዣ መጋበዝ እፈልጋለሁ። እስቲ ቁም ሳጥናችንን እንክፈተው። ሻንጣ ውስጥ ከሆነ የምናስቀምጠው ሻንጣችንን እንክፈተው። ያለፈው አንድ ዓመት ያለበሱት ልብስ ይኖራል። ዝም ብሎ የተቀመጠ የማትለብሺው ልብስ የለም?
በጣም።
አለ። የማታረጊያቸው የተቀመጠ አንድ ጫማ ይጠፋል። እነሱን ያውጧቸው ያውጧቸውና ለይተው ያስቀምጧቸው። በኋላ ልባቸው ለሚሰማው ሰው አውጥተው ነገ ይስጡት። ያለው ደስታ ያ ብቻ ሳይሆን እዚህ ጋር የተቀመጠው ልብስ ለዛኛው ሰው የኔ ያስቀመጥኩት አንድ ኮት ለዛ ሰው ግን ወስጄ ኮቱን ስሰጠው ያ ማለት ለሱ ደግሞ በጣም important ሊሆን ይችላል። አሁን ይሄንን እያወጣሽ ስትሰጪ ትልቅ therapy ነው። እኛ ጋር ምን አይነት ችግር አለ መሰለሽ? ለምሳሌ ሶፋ ይገዛል፣ አዲስ ሶፋ አይደል? አዲስ ሶፋ ይገዛና ከዛ ግን የበፊቱ ሶፋ አለ፣ አሮጌው ሶፋ አለ። እንደምንም ብለን አጠጋግተን እናስቀምጠዋለን። ከዛ ቤቱ ስትገቢ ሳሎን እዛ ጋር አዲሱ ሶፋ አለ። ከዛ አሮጌው ሶፋ ግን ጥግ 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 ደት ተደርጎ ተቀምጧል።
የእኛ ቤት ታሪክ የሆነብኝ ነው እኮ ሙዚቃ
አለ።
እሺ።
ግን ምንድነው መሆን ያለበት? አዲሱ ሲመጣ አሮጌው መውጣት አለበት። አሮጌው ሶፋ ሌላ ቤት ሄዶ እኮ የተሰባበረ ወንበር ያለበት ቤት ውስጥ ደንበኛ ሶፋ ይሆናል። ያንን ማድረግ አለብን። You have to get rid of it፣ መውጣት አለበት። ከአንቺ የሚጣለው መጣል አለበት፣ ለሰው የሚሰጠው መሰጠት አለበት። በጣም ለአእምሮ፣ ለጤንነት፣ በተለይ አሁን ለደስታ የሚሰጡ ሰዎች እጅግ በጣም ደስተኞች ናቸው። አሜሪካን ሀገር የተደረገ ጥናት አለ እና እነዚህ volunteer የሆኑ ትላልቅ ሰዎች አሉ፣ ሽማግሌዎች፣ ወንዶችም ሴቶችም ግሮሰሪ መጡና በነፃ volunteer አድርገው ይሰራሉ እና በነፃ ይሰጣሉ፣ ያገለግላሉ፣ ግሮሰሪሽን ይይዙልሻል፣ ያስተናግዱሻል፣ ጊዜያቸውን ይሰጣሉ። የእነዚህ ሰዎች ላይ ሲጠና እድሜያቸው ረዥም ነው፣ ቶሎ አይሞቱም፣ ጤንነታቸው ከሌላው የተሻለ ነው፣ በጣም ደስተኞች ናቸው፣ excited ናቸው። እና ይሄ የ generosity የ sharing psychology በጣም important ነው እና ስላነሳሽው እጅግ ደስ ብሎኛል።
እንግዲህ መስጠት ይህን ያህል ጥቅም ካለው ለምንድን ነው ለመስጠት የሚከብደን የሚለው ነገር ጥያቄ ይሆንብኛል። እና እንዳልከው የብዙዎቻችን ችግር ነው አሮጌ ነገሮችን አለመጣል። አዲስ ነገር እንፈልጋለን፣ ግን አሮጌውን አስቀምጠን ነው አዲስ የምንፈልገውና ለምን ይሆን?
ስነ ልቦና የአለመስጠት አንደኛው አለማወቅ ነው። ከመስጠት ጋር ያለውን ነገር አለማወቃችን ነው። ግን ደግሞ እኔ በጣም በጭንቀት ከሆነ ያደግኩት፣ ለምሳሌ በመስጠቴ ያጎድለኛል ብዬ የማስብ ከሆነ ለመስጠት አልችልም። ያ confidence ማጣት ይኖራል። ሁለተኛ ከመስጠት ጋር ያለውን ነገር አለመረዳት፣ በመስጠት ያለውን ደስታ፣ self esteem ማደጉን፣ euphoria ው፣ ደስታ የሚመጣውን አለማወቅ። ከዛም ደግሞ መንፈሳዊው ዓለም ከአንቺ እጅ አንድ ነገር ካልወጣ ከእግዚአብሔር እጅ አይወጣም ይባላል። ምክንያቱም ስጡ ይሰጣችሁማል ነው የተባለው። ቀድሞ ነው ስጡ ይሰጣችኋል ነው የተባለው። እና በምትሰፍሪበት መስፈሪያ ይሰፈርልሻል። እንደዛ ነው የሚለው። በምትሰፍሩበት መስፈሪያ፣ በዚህ ሰፈርኩኝ አይደለም፣ በዛው መስፈሪያ ይሆንና ግን ተጨቁኖ ተጠቅጥቆ እየተነቀነቀ ተጨቁኖ ተጠቅጥቆ ይሰጣችኋል ይላል። ሰተሽ መቀበልሽ የግድ ነው። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል ይላል። ግን የምትሰጭበትን ቦታ ደግሞ ማወቅ important ነው። የተረፈው ሰውዬ ሄደሽ ብትሰጪ እግዚአብሔርም አይቆጥርልሽ፣ ሰውየውም አይደሰትም። የሰጠሽው ሰው so what ነው የሚለው። ለሚገባቸው ለሚያስፈልጋቸው ሰዎች መስጠት important ነው። ከዛ የምትለማመጂው ነገር ነው። እንደውም እንደ ሱስ ይሆናል መስጠት። አንዴ ስትሰጪ ያለውን ደስታ ስታየው ከዛ በኋላ መስጠት ትፈልጊያለሽ፣ ትለማመጂዋለሽ። Lifestyle ይሆናል መስጠት፣ lifestyle እየሆነ ይመጣል።
አንዳንድ ሰዎች ላለመስጠታቸው የስጦታ ትንሽና ትልቅ ስላለው ነው ብለው የሚያስቡ ሰዎች አሉና እንደው ስጦታችን ትንሽና ትልቅ አለው ወይ? የትኛው ነውስ ትልቅ ስጦታ ብለን የምናስበው?
የስጦታ እንደውም ትልቅና ትንሽ የለውም የሚባለው፣ ምክንያቱም አንድ ሰው ከልቡ ከልቡ መስጠቱ ነው። ከልቡ ሲያደርገው ታውቂዋለሽ። የመጠኑ አይደለም፣ እንደ አቅሙ የሰጠኝ ስጦታ ያስደስተኛል እና የተገዛበት መጠን ሳይሆን motive፣ ፍቅሩ፣ ያንን ነገር አስቦ ማምጣቱ፣ ያንን አስቦ ማድረጉ ነው ክብር የሚሰጠው ስጦታ። ከዛ ተቀባዩ ደግሞ ጨዋ መሆን አለበት። ሲሰጠው ስጦታ አምጥቶ ሲሰጠው ማመስገን አለበት፣ appreciate ማድረግ አለበት።
ሌላው ምንድን ነው፣ ስጦታ ሲሰጡ አንዳንድ ሰዎች ቅድም ብለነዋል፣ በአደባባይ መሆንም ባይኖርበትም እንኳን አንዳንዴ የሚሰጡን ሰዎች ማመስገን ደግሞ ብዙ ስጦታ የሚሰጡልን ሰዎች እንዲመጡ ያደርጋቸዋልና ስጦታ በሚሰጠን ጊዜ የማመስገን ባህላችን ምን መሆን አለበት? ተቀባዩስ ምን መምሰል አለበት?
ይሄ ደግሞ እጅግ በጣም አስፈላጊ ነው። እኔ የገጠመኝን አንድ ጊዜ ልንገርሽ።
እሺ።
አንድ ሰው የተቸገረ መሰለኝ እና የሆነ ነገር አደረግኩለት። ከዛ thank you አላለም፣ ዝም አለ። ከዛ እኔ thank you ን ፈልጌው አይደለም ግን እሺ አልኩና ዝም አልኩኝ። ቆይቶ ሌላ ጊዜ አሁንም እንደገና የተቸገረ መሰለኝ፣ ልሰጠው ፈለግኩኝና ያለፈው አናዶት ከሆነስ አልኩኝ። ያለፈው ስሰጠው ቅር ብሎት እንዲደፈረኝ ብሎ አስቦ ቢሆንስ? ስለዚህ ፈራው። ምክንያቱም እኔ ባደርግ ደስ ይለኝ ነበር፣ ግን ያለፈውን ስሰጠው እንዴት ደፍሮ እንዴት ለእኔ እንደዚህ ያደርጋል ብሎ አስቦ ቢሆንስ ብዬ ልሰጥ አልችልም። ስጦታ ሲሰጠን ሁሉ ጊዜ አመስጋኝ መሆን፣ ሰውን ብቻ አይደለም እግዚአብሔርም ደግሞ በዋናነት ማመስገን፣ ለእያንዳንዱ ነገር ማመስገን ነው። ምክንያቱም የእሱ ስጦታ ነው። እኔ ደብረ ዘይት ሰራ ነበረ general practitioner ሐኪም ሆኜ እና general practitioner ሆነሽ ስትሰሪ ሁሉ ህፃናትም ማዋለድም ሁሉንም ነገር የምትሰሪው አንቺ ነሽ እና ብዙ ሴቶችን አዋልጃለሁ ደብረ ዘይት። ሳዋልድ ሁሉም ልጅ የሚወጣው ራቁቱን ነው። አንድም የመኪና ቁልፍ ይዞ የባንክ book ይዞ የሚወጣ ልጅ የለም። ራቁቱን ነው የሚወለደው። እሺ፣ ሰዎች ስናክም ይሞቱብናል። እንደ ሐኪም ሲሞቱ ልብሳቸው ውልቅልቅ ይደረጋል። ነርሷ ትመጣለች፣ የምታረገውን ታረጋለች። መኪናው አብሮ አይቀበር፣ ቤቱ አብሮ አይቀበር። ራቁቱን እንደው ከበር ያለ ከሆነ ያለብሱት ይሆናል እንጂ ራቁቱን ነው። ስለዚህ የሰው ልጅ ራቁቱን ከመጣ ራቁቱን ደግሞ የሚሄድ ከሆነ እዚህ ምድር ላይ circulate የሚያደርገው ሀብት በሙሉ ባለቤት አለው ማለት ነው። ባለቤቱ ደግሞ እሱ ነው። ለወደደ ይሰጠዋል። እና እያንዳንዱን ነገር ህይወት ይሰጠናል፣ ልጆች ይሰጠናል፣ ጤና ይሰጠናል፣ ትዳር ይሰጠናል፣ ገንዘብ ይሰጠናል፣ የምንኖርበትን ይሰጠናል። እያንዳንዷን ማዕድ ከሱ ነው የምንቀበለው እና ማመስገን በጣም አስፈላጊ ነው። አንዳንድ ነገር ሲመጣ አንቺ ጋር ያንቺ ላይሆን ይችላል። እኔ እሰጥሻለሁ አንድ ነገር፣ ምናልባት የሰጠሁሽ እንድታስተላልፊ ሊሆን ይችላል። It may not be yours፣ የጓደኛሽ ይሆናል። ታየዋለሽ፣ ታመሰግኛለሽ፣ thank you ትይኛለሽ። ከዛ ስታየው ግን ያንቺ አይደለም። በአንቺ በኩል መድረስ ያለበት ሰው አለ እና እንደዚህ ነው circulate ያደርጋል በምድር ላይ፣ በ universe በረከት circulate ያደርጋል እና ሁሌ መታዘዝ፣ ውስጣችንን ማዳመጥ፣ generous መሆን፣ መስጠት፣ ማካፈል፣ የኔ ካልሆነ ሌላ ሰው ማስተላለፍ፣ ይሄ ከሆነ አንቸገርም ሁላችንም።
አንዳንድ የሚሰጡ ሰዎች፣ ይሄ የግዴ ጥያቄ ነው እና በጣም የሚሰጡ ሰዎች ወይ ሲቸገሩ ወይ የሚፈልጉት ነገር ሳይሞላላቸው ሲቀር መስጠትህ እኮ ዋጋ የለውም፣ ምክንያቱም እንዴት ለአንተ ይሄ ይገባሃል የምንለው ነገር አለና የመስጠት ክፍያ እንደው የመዘግየቱና የማጠሩ ነገር ነው ወይስ ደግሞ በምድር አይደለም የሚከፈለን? እንዴት ነው? ቶሎ እንጠብቃለን፣ ስንሰጥ ቶሎ መቀበልን እንጠብቃለን ብዙዎቻችን።
ጊዜ timing የኛ አይደለም፣ timing የእሱ ነው። ሰጥቶ የማይቀበል ግን በፍጹም የለም። አንድ ገበሬ ስንዴ ያለው፣ ስንዴውን ዘር ነው፣ የዘር ስንዴ ነው ያለው። ዘሩን መያዝ ይችላል። ይሄ ዛሬ ይሄንንም አልሰጥም ብሎ ይሄ ዘሬ ነው መስጠት አልችልም፣ ይሄን ደግሞ መሬት ላይ በትኜ ምን ልሆን ነው ሊል ይችላል አይደለም። ከዛ ምንም አያገኝም። ከዘራውስ? ከዘራው ምድር ታበቅልለታለች፣ የዘራውን ያጭዳል። ልክ ሰው ዘርቶ መብቀሉና ማጨዱ እንደማይቀር ሰው በትክክለኛ motive ለሚገባው ሰው መሆን አለበት። ያንን ሰጥቶ መቀበሉ አይቀርም። ግን ትርፍ ያላቸው ሀብታሞች ቤት የ500 ብር ኬክ ይዘሽ ከምትሄጂ ጎረቤት አምስት ልጆች ያሏት እናት ጋር የ20 ብር ዳቦ ገዝተሽ ወስደሽ ብትሰጫት ይሄ reward አለው። ስለዚህ መስጠት የግድ መልስ አለው። የግድ ሰተሽ ትቀበያለሽ። ግን የት እንደምትሰጭ፣ ለማን እንደምትሰጭ፣ ምን እንደምትሰጭ ግን ማወቅ አለብሽ።
ጥሩ ነው በጣም። እንደው በስተመጨረሻ የመስጠት ልብ እንዲኖረን ወይም ደግሞ ለሰዎች መስጠት እንድንችል ምን ማድረግ አለብን? ሁላችንም እንፈልገዋለን። ይሄን ደስታ ማግኘት የማይፈልግ ሰው ያለ አይመስለኝም። እና እንዴት ነው ካለንበት ነገር ወጥተን ሰጪ መሆን የምንችለው በሚለው እናጠቃል።
በአንቺ ፕሮግራም ጀምረናል።
እሺ።
ቅድም አድርጉ ያልነው አለ አይደል? ተመልካቾችን ቁምሳጥናቸውን ክፈቱ፣ የቆዩ ልብሶችን አውጡ፣ ለዩ። እንደማያስፈልጋችሁ እርግጠኛ ትሆናላችሁ። ነገ ውስጣቸውን አዳምጠው ለሚያስፈልጋቸው ሰው ይሰጣል ልብሱ። ከዛ ያለውን ደስታ ያዩታል። የማያስፈልጉ እቃዎች አሉ። እነሱን ይለዩ፣ ለሚያስፈልጓቸው ሰዎች ይስጡ። ከዛ ይለማመዱታል። ይሄ lifestyle እንደሆነ ይለማመዱታል። ከዛ ሲለማመዱት ደስታውን፣ ከዛ ደግሞ በረከቱን ሲያዩ፣ ካንቺ ሲወጣ የሆነ ነገር ሲመጣ፣ ካንቺ ሲወጣ ሌላ ነገር ሲመጣ ወደ አንቺ ሲያዩ መስጠት lifestyle እንደሆነ ይረዱታል። ከዛ ይሄንን መለማመድ በአንቺ ፕሮግራም እንጀምራለን ማለት ነው በመስጠት። ያው ገናም እየቀረበ ስለሆነ ትልቁ ደግሞ ስጦታ አለ አይደል? ገናን የምናከብርበት ስጦታ ምንድን ነው? እግዚአብሔር ልጁን የሰጠበት፣ ከድንግል ማርያም የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስን ልጁን የሰጠበት ስጦታ ነው። እሱን ደግሞ የምናከብረው። በመንፈሳዊ ዓለም ብትመለከችው መስጠትና መቀበል ስሌት አለ፣ የግድ ነው። Circulate ነው ማድረግ ያለበት። ከኔ ካልሰጠው አይሆንም። በስነ ልቦና ስታየው መስጠት እጅግ በጣም important ነው። በጤና ስታየው መስጠት እጅግ በጣም አስፈላጊ ነው። በማህበረሰባዊ ሕይወት ስትመለከችው በጣም አስፈላጊ ነው። ሀብታም መሆን የለብንም ለመስጠት። እንደውም አንድ ጥናት ልንገርሽ። አሜሪካ ውስጥ ነው የተጠናው እና የሆኑ ሰዎች ቆመው እንደተቸገሩ መስለው እርዳታ እየጠየቁ ነው። ማን ነው የሚያቆምላቸው? አቁሞ የሚያናግራቸው፣ ሊረዳቸው የሚሞክረው ማን ነው ተብሎ ነው። በጣም ውድ መኪና ያላቸው ሰዎች አላቆሙም። ያቆሙላቸው የቆየ መኪና፣ ዋጋቸው አነስተኛ የሆነ መኪና ያላቸው ሰዎች ቆመው ሊረዷቸው ሞክረዋል። አሁን ምንድን ነው የምታየው? አንዳንድ ሰዎች ኑሯቸው በጣም ከፍ ይልና ከፍ ይልና እዛ ጋር ያለው pain አይሰማቸውም። እዛ ታች ያለው ማህበረሰብ አይሰማቸውም። አሮጌ መኪና የያዙት ሰዎች ያውቋታል። መቸገር ማለት ምን ማለት እንደሆነች ያውቋታል። ማጣት ማለት ምን ማለት እንደሆነ ያውቃሉ። ስለዚህ understand ያደርጉሻል። ስለዚህ በጣም ከፍ ስንል በኑሮ ደግሞ ስንበለጽግ ያንን ነገር እንዳንረሳው፣ የተነሳንበትን ቦታ እንዳንረሳው፣ ረሃብ feeling ኡ ምን አይነት እንደሆነ እንዳንረሳው ያስፈልጋል። ከዛ እንደዛ ካረግን በሀብት እንቀጥላለን። ስለዚህ ያለፍንበትን መንገድ አለመርሳት። አንዳንድ ጊዜ እኮ በችግር እንድናልፍ የምንደረገው በመንፈሳዊ ዓለም እንድታያት ነው። ያችን ነገር ታያታለሽ። በዛች በጠባብ አስጨናቂ መንገድ ስታልፊ ምን ማለት እንደሆነ ታያታለሽ። ከዛ አንቺ የሆነ ቦታ ከደረስሽ በኋላ ለሌሎች ሰዎች ለማድረግ ያችን ጊዜ ስታስታውሻት እዛች ጋ ያሉ ሰዎችን ታያቸዋለሽ። እዛ ለማካፈል ፈቃደኛ ትሆኛለሽ። ባደግን ቁጥር የምንሰጠው ማደግ አለበት። ባደግን ቁጥር ለሌሎች፣ ለብዙ፣ ለሕዝብ መስጠት አለብን። የምንሰጣቸው ሰዎች እየጨመሩ ይመጣሉ። አሁን አንዳንድ ጊዜ እዚህ እናንተ በኢቢኤስ ላይ የሚቀርቡ አንዳንድ ፕሮግራሞች ላይ ያለው የተቸገሩ ሰዎች renal failure አላት፣ እንደዚህ ሆናለች፣ እንደዚህ ሆናለች ምናምን ተብሎ ባንክ ቁጥር ይተላለፋል አይደል? አሁን እዛ ጋር የደረሱ ሁሉም ማድረግ አለበት። ግን ደግሞ ኑሯቸው ከፍ ያለ ደግሞ እነዛን ቁጥሮች ጽፈው ወዲያው transfer ማድረግ ለመቼ ሊሆን ነው? ሀብት እኮ ትልቁ ደስታ ለእኔ የሀብታም የመሆን፣ ባለጸጋ የመሆን ትልቁ ደስታ ለብዙ ሰዎች ማድረግ መቻልሽ ነው። የፈለግሽውን ሀብት ብትሰጪኝ ዛሬ ምሳ አንድ እንጀራም አልጨርስም። ምን አደርገዋለሁ? ከማታ ስተኛ አንድ አልጋ ላይ ነው የምተኛው። 30 ክፍል ያለው ቤት ቢኖረኝ አንዷ ክፍል አንድ አልጋ ላይ ነው የምተኛው። 30 ክፍል አለኝ ብዬ ቆይ ቆይ አንድ ሰዓት እዚህ አንድ ሰዓት እዚህ እየቀያየርኩ አልተኛም። የሚያስፈልገን ነገር በጣም ትንሽ ነው፣ መሰረታዊ ነገር ነው። ከዛ ትርፉ ግን የተሰጠን እንድንሰጥ ነው። ባለ ሀብቶች የተሰጣቸው እንዲሰጡ ነው፣ ለብዙዎች እንዲደርሱ ነው። አከፋፋይ የእግዚአብሔር ገንዘብ ያዥ ነው የምትሆኚው። ሀብታም ስትሆኚ፣ ባለጠጋ ስትሆኚ የእግዚአብሔር ገንዘብ ያዥ ነሽ። ከዛ ስጪ ስትባይ እዛ ጋር መስጠት፣ እዛ ጋር መስጠት፣ ያንን ደስታውን ይለማመዳሉ። ልጆቻቸው ይባረካሉ። በሚበሉት ነገር ይደሰታሉ። ሲተኙ ደስ ይላቸዋል። ጠዋት ሲነሱ በርካታ ነው። Self esteem ይኖራቸዋል። በምድር ላይ ለመኖራቸው purpose ይጨምርላቸዋል። ከዛች ላይ አንስቶ ስለሰጠ የሚጎልበት የለም። ወዲያው ይተካል፣ ጨምርለታል። የኛ የሆነ ነገር እኮ የለም። ስለዚህ ተሰጥቷቸዋል። አስተዳዳሪዎች ናቸው። ለሚያስፈልገው እየሰጡ ቢኖሩ የሰው ልጅ ሕይወቱ ይቀላል፣ ትርጉም ይኖረዋል።
ትርጉምም ይኖረዋል አይደል? በጣም እጅግ አድርጌ አመሰግናለሁ ዶክተር ወዳጄነህ።
እኔም በጣም አመሰግናለሁ።
እሁድን በኢቢኤስ ይቀጥላል። መልካም ጊዜ።